ሰላም ሰላም ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? በድጋሚ በሌላ ቪዲዮ ተመልሻለሁ። እንግዲህ አቤት ሰሞኑን የሀይሚና የብሩክ ጉዳይ እንግዲህ busy አድርጎናል። ሁለተኛ አንድ ሰው መተሽ comment ስር እንዳትልከሰከሽ፣ የፈለኩትን የመናገር መብት አለኝ። የፈለኩትን የመለፍለፍ መብት አለኝ። አይመለከትሽም። እቤትሽ አልመጣሁ፣ የተናገርኩት በቤቴ። ከሰለቻችሁ ማለቴ ማውራው ነገር ከረዘመባችሁ፣ ከሰለቻችሁ፣ ማውራው ነገር ካልጣማችሁ፣ ካልተመቻችሁ ቤቴን ለቃችሁ ውልቅ። ክፉ ነገር ሳትናገሩ፣ ስድብ ሳትሳደቡ ዝም ብላችሁ ውልቅ። አይ መልካም አስተሳሰብና ጥሩ አስተሳሰብ ካላችሁ ደግሞ እንደ አስተያየት አስተያየት ጻፉ። መልካም አስተያየት፣ ከስድብ ነፃ የሆነ አስተያየት መጻፍ ይቻላል። እኔ ስለምፈልገው፣ ምክንያቱም እኔ እናንተ ካልነገራችሁኝ ስህተቴ ላይታየኝ ይችላል እና ምናልባት ያጠፋሁት ሊሆን ይችላል። ብዙዎቻችሁ ደግሞ የሚያለቅሱትን ፎቶ አትለጥፍ ያላችሁኝ ብዙዎቹ እንግዲህ እነሱ ሳይፈሩ ለጥፈውታል አይደለ? ሀይሚና ብሩክ እነሱ ራሳቸው ለጥፈውታል። ስለዚህ የኔ መለጠፍ ምንም አዲስ ነገር የለውም ወይም ደግሞ የሚያመጣው ለውጥ የለም። እኔ ፖስትኳቸውም አልፖስትኳቸውም ያን ያክል እነሱ ላይ የሚያመጣው ለውጥ የለም። እና ምናልባት ያው እኔን ለመንቀፍ፣ እኔን ለማሸማቀቅ፣ ለመሳደብ ብላችሁ ካልሆነ በስተቀር እኔ ጋር ያን ያክል ስህተት ነው ብዬ ያልኩት ነገር የለም። ግን ደግሞ ለእኔ ያልታየኝ ለእናንተ የታያችሁ አለ። ለሱ ደግሞ ይቅርታ ላለው መልካም አስተያየት ለምጽፉልኝ፣ ለምትሰድቡኝ ግን ምቀኝነትና የወሬ ሱስ ኖሮባችሁ ስለሆነ ምንም አይመስለኝም። ከፈለጋችሁ ከቤቴ ውልቅ በሉ፣ እኔ ሳልቦልካችሁ ማለት ነው። ስድብ ካሁን በኋላ አልፈልግም። አንድ ሰው መጥቶ እንዳይሰድበኝ። የፈለግኩትን የማውራት በስልኬ፣ በገዛ ቤቴ፣ በገዛ ዩቲዩቤ ምን አገባችሁ? ምድረ ቀባጣሪ ምን አገባሽ? ሁለተኛ ነገር ደግሞ እኔ የማወራው ስለ ሀይሚና ስለ ብሩክ ብቻ ነው። ስለ እናንተ አወራሁ፣ ስማችሁን ጠራሁ። ስለ ሀይሚና ስለ ብሩክ ደግሞ የማውራት መብት የለሽም ካላችሁኝ ምንም አይመለከታችሁም፣ አያገባችሁም። ምክንያቱም የመናገር ሞራል ስለሌላችሁ፣ የማስቆም መብቱ ስለሌላችሁ። ሲጀመር እኔ ይሄ ነገር prank ነው፣ ተረጋጉ፣ ሀይሚን አዘቅዝቋት፣ ሀይሚን መጥፎ ነገር አትናገሯት፣ ይሄ ቀን የሚያልፍ ነው ነው እንጂ ያልኩት መጥፎ ነገር ሌላ የወጣኝ ነገር የለም። ስምሽን ጠርቼ አልተናገርኩ፣ ስምሽን ጠርቼ አልተሳደብኩ። ምን አግብቶሽ መተሽ እኔ ጋር አፍሽን ትከፍቻለሽ? እና ሲቀጥል ደግሞ ማለት ነው አንዳንድ ገለገፍቶች እና አንከፍ ሴቶች ማለት ነው። እኔ በዚች ልጅ ዙሪያ ከአሁን በፊትም የሆነ ቪዲዮ ሰርቻለሁ። ግን ዛሬ ላይ በቃ ብሩኬና ሀይሜ መካከል እንደዚህ አይነት ችግር ተፈጥሮ እሷ በቀን 3 ጊዜ 4 ጊዜ ፎቶ እያቀናበረች ስትለቅ የሚጻፍላት comment በጣም ደግሞ እከታተላታለሁ ጥሎብኝና የሚጻፍላት comment በጣም ብዙ ነው። እና እኔ የእሷ አይደለም የገረመኝ፣ እሷ አውቃም ሊሆን ይችላል ወይ ደግሞ እንዲታይላት ምናምን ነገር፣ ግን ከስር የምትጽፉት commentator ኦች ማለት ነው ይቺ ልጅ እየጎዳችኋት እንጂ እየጠቀማችኋት አይደለም። በጣም እየጎዳችኋት ነው። እውነት የሚጽፉላት comment በርቺ፣ ጥሩ ነው፣ ተዋጊ፣ ታገይ፣ ሀይሚን ትበልጫታለሽ ምናምን ነገር ነው የሚሉትና በጣም ገረመኝ እውነት ለመናገር። ምን አይነት አስተሳሰብ ነው ያላችሁ? ምን አይነት አይምሮ ነው ያላችሁ? ማለት ልጅቷን እየጎዳችኋት ነው። ምክንያቱም አንዳንዴ comment ኃይል የለውም power የለውም ማለት አይቻልም። Comment power አለው። እች ልጅ እናንተ ከስር ስታበረታቷት፣ በርቺ ስትሏት ይች ልጅ ተስፋ እየያዘች የሚሳካላት የሚሆንላት እየመሰላት እየባሰባት ተስፋ እያደረገች ነው የምትሄደው። እና ተስፋ ደግሞ ልጁ ያው እኛ እናውቃለን በፍጹም የእሷ ሊሆን እንደማይችል ልታገኘውም እንደማትችል። ይሄን ስላችሁ ደግሞ በመልክ በ material በምናምን አትውሰዱት። በሌላ ሳይሆን ወይ ደግሞ በቁንጅና ምናምን አይደለም፣ ወይም ደግሞ ልጅቷ ንቂያት ልጅቷ ለብሩክ አትገባው ምናምን የሚባለው ነገር ሳይኖር ሳይሆን ብሩኬና ሀይሚ የወደፊት የልጅ እናት የልጅ አባት፣ የብሩኬ የልጁ አባት ነው ለሀይሚ፣ ሀይሚ ደግሞ የልጁ እናት ናት ወደፊት እና ባልና ሚስት ናቸው። Already ብሩኬ ሌላ ሰው ነው እና ይሄ አሁን የተፈጠረው ትርኪ ምርኪ ነገር ነገ ይፈታል፣ ችግር የለውም፣ ነገ ያልፋል። እና ዋናው የመጣሁበት ነገር ለዚች ልጅ ተስፋ አትስጧት። ለምንድነው ተስፋ የምትሰጧት? ለምንድነው እየሄዳችሁ comment ስር የምትልከሰከሱት እንዴ? ምን አስባችሁ ነው? ሁለተኛ ነገር ደግሞ እየመጣችሁ comment ስር የሆነ ነገር በሰራው ቁጥር እየመጣችሁ አትልከስከሱ። እኔ ኑልኝ አላልኩም። ያለ መምጣት መብት አላችሁ። ማንም የሚያስገድዳችሁ የለም። ኑልኝ አላልኩም። እኔ የፈለግኩትን ነገር የማውራት መብት አለኝ። በፈለግኩት ሰዓት በፈለግኩት ጊዜ የማውራት መብት አለኝ። እናንተ ደግሞ እኔን የመናገር መብት ስለሌላችሁ እረፉ፣ አትልከስከሱ። እሺ ደህና ሁኑልኝ። እወዳችኋለሁ። ዛሬ እንግዲህ በሀይሚ ቤት ነው ደግሞ ዛሬ በሀይሚ ቤት ነው። ሀይሚ እንግዲህ ነገሮች ዛሬ እንደሚፈቱ እርግጠኛ ነኝ። ልክ ናችሁ። ቅድም የሆነ እንትን ተሳስቻለሁ ማለት የጻፍኩት thumbnail እና ያወራሁት ወሬ የተሳሳተ ነው። እሱ ስህተት ነው አምናለሁ። ይቅርታ ተሳስቶ ቪዲዮ ወርዶብኝ ነውና አንዳንዴ ይፈጠራል። ለሱ ይቅርታ ጠይቃለሁ። ሌላ ግን ፈጣሪ ሆይ ዛሬ ሰላም አወርዶ እንየው። በሀይሚ ቤት መልካም ነገርን እንስማ። ደህና ሁኑልኝ። እወዳችኋለሁ ውዶቼ።